ሰዋዊው ተነባቢ ለሚለው መጽሐፍ እኔን በቅድሚያ ለማስቀመጥ በመውሰድ በማድረግህ ከልብ አመሰግናለሁ፣ ከልብ አመሰግናለሁ። በተረፈ እኔ በተቻለ መጠን ወጣት መሆን ስለምፈልግ ከአንቱ ይልቅ አንተ ብባል እመርጣለሁ። ያ ማለት ያው እንግዲህ ለቀልድ ነው፣ እድሜ ውበት ነው። ግን አንተ ብትለኝ የበለጠ እንደ ልብ ለመነጋገር ያመቸናል ብዬ ስላሰብኩ ነውና እኔ ፈቃደኛ ነኝ። አንተ ብትለኝ ይሻለኛል።
በጣም አመሰግናለሁ። ደስ ይላል። ጋሻሊ፣ አንተን ካወቅኩ ጊዜ ጀምሮ ካንተ ያገኘሁት እውቀት በጣም ብዙ ነው። ስለ ኢትዮጵያ ታሪክ፣ ስለ ሀገር ፍቅር፣ የዛኔ ስለነበራችሁ የትግል ህይወት ተጠቅሶ የማያልቁ ብዙ ነገሮችን አግኝቻለሁኝ። እውነትም አንተ ሰዋዊው መጽሐፍ ነህ።
አመሰግናለሁ።
ብዙዎችም በዚህ የሚስማሙ ይመስለኛል። እና በዚህ ፕሮግራም ላይ እንግዳ ሆነህ ለመነበብ ፈቃደኛ ሆነህ በመቅረብህ ከልብ አመሰግናለሁ።
እኔም አመሰግናለሁ እድሉን ስለሰጠኝ።
መልካም ተመልካቾቻችን፣ ስክሪኑ ላይ እንደምትመለከቱት የዛሬው ሰዋዊው መጽሐፍ የፊት ገጻችን ይህን ይመስላል። ይህ መጽሐፍ 65 ገጾች፣ 10 የተለያዩ ምዕራፎች ያካተተ ሲሆን ገጹ እድሜን፣ ምዕራፎቹ ደግሞ ቦታ፣ ሁኔታን፣ ዘመንን መሰረት አድርገው የተከፈሉ ናቸው። ጋሻሊ፣ ይህን መጽሐፍ ታትሞ ባየው እና የመጀመሪያ ገጹን እንደገለጽኩ ላገኝ የምችለው የግጥም ስንኝ ይኖራል ብዬ አሰብኩኝ። እንደው ከብዙ ግጥሞች መካከል የትኛው ግጥም ሊሆን ይችላል?
ይላል ባላገሩ፣ ልጆቼና ምሽቴን ክቡር ነፃነቴን የሰው ልጅ መገኛ መቀበሪያ አገሬን ኢትዮጵያ እናቴን አረንጓዴ ቢጫ ቀይቷ ሰንደቄን አሳልፌ ላልሰጥ አለብኝ መሐላ ከነሙንጣሽ ሹምባሽ ካራቢኔሮች ወግኜ ላልበላ ብሎ በመቆሙ መቆም ብቻም አይደል ጸንቶ በማደሙ ባላገር ይሉታል እያብጠለጠሉ እኒህ ሀገር አልባ አይን አውጥቶ የበሉ ይላል ባላገር። ይሄ ደስ ይለኛል።
መልካም። በዚህ የግጥም ሲዲ ላይም እንደምትመለከቱት ከልጁ ጋር ነው ያለውና ብዙ አገራዊ ጉዳዮች፣ ስለ ሴቶች፣ ስለተጎዱ ሰዎች የምታነሳቸው ርዕሰ ጉዳዮች አሉ። ያንን በማሰብ ነው እና እንደጠበቅኩት ነው የሆነው። በድጋሚ እያመሰገንኩኝ እስቲ ወደ ምዕራፉ ከመግባታችን በፊት እንደ መንደርደሪያ የሆነን ዘንድ እንደ ማንኛውም መጽሐፍ ንባባችንን በመግቢያ ወይንም በመቅድም እንጀምር። ትውልድህ፣ እድገትህ፣ ያንተን ዘመን ሁኔታዎች እስቲ አስታውሰን።
ያኔ የኛ ዘመን፣ ያኔ የኛ ትውልድ፣ ያኔ የኛ ዘመን በአጠቃላይ የኢትዮጵያ ሕዝብ ቁጥር 22 ሚሊዮን የነበረበት፣ በተለይም ዋናው ከተማ አዲስ አበባ በ8 እና በ9 እስከ 10 በሚሞሉ ባለስልጣናት ስም የተመደበችበት፣ ለምሳሌ ራስ መስፍን ስለሺ ሰፈር፣ ራስ ኃይሉ ሰፈር፣ ደጃች ገነሜ ሰፈር፣ ደጃች ገረሱ ሰፈር፣ ራስ መኮንን ሰፈር፣ ሻለቃ በቀለ ወያ ሰፈር፣ ሻቃ በቀለ ወያ ሰፈር፣ ሀብተ ጊዮርጊስ ዲነግዴ ሰፈር እንዲህ እየተባለ በደጃዝማቾችና በራሶች ተከፋፍላ ትላልቅ መኖሪያ ቦታዎችና ቤቶች፣ ንብረቶች ወይም መሬቶች በእነሱ ስር ሆና የኖረችባት ሁኔታ። ያኔ በእኛ ዘመን በ transportation ፈረስ የፊያትን ሞተር ያዋጠ ይመስል ሰዎችን ኩንታሎችን ጭኖ ጋሪውን እየጎተተ ከአንድ ዳር ወደ አንድ ዳር የሚጓዝበት፣ አህያ እንደ ትሬንታ ኳትሮ የምትታይበት፣ በቅሎ እንደ ማርሴዲስ የነበረችበት፣ ያኔ በእኛ ዘመን ሕፃናቶች ሃይማኖት ሳንለይ፣ ዘር ሳንለይ፣ ቡሄን እስላምና ክርስቲያኑ አንድ ላይ ሆነን ሆያ ሆዬ የቡሄን እናት አትንኳት ብለን ከአንድ ሰፈር አንድ ሰፈር እየሄድን በር እያንኳኳን ዳቦ ተቀብለን ተከፋፍለን የገመጥንበት፣ አንድ ላይ ተሰብስበን አድረን የምንጮህበት፣ ረመዳን ከመግባቱ አንድ ቀን በፊት ለዋዜማው ልክ እንደ ቡሄው ተሰባስበን እስላም ክርስቲያን ሆነን በየሱቁ እየሄድን በየቤቱ እየሄድን ረመረመዳንቼ ያህያሞ ቀመሪያ ፊድራሞ ጄላን ጀልዓና ያ መውላና ነዓና አቤደክ ያ ረቢና እያልን እየጨፈን ሳንቲሞች ሰብስበን ብስኩቱን ሳምቡሳውን ተቀብለን የምንሄድበት ያኔ የእኛ ዘመን። በ5 ሳንቲም አንድ ፓስቲ አንድ ብርጭቆ ሻይ የምንጠጣበት፣ በ10 ሳንቲም ሁለት ብስኩት አንድ ሻይ የምንጠቀምበት፣ በ15 ሳንቲም አንድ እንጀራ ትልቅ እንጀራ በወጥ ያኔ የምንበላበት ያኔ የእኛ ዘመን። በ15 ሳንቲም በትንሽ ሳህን በዝርግ ሳህን ማካሮኒ ወይንም ፓስታ በእርድ ሽክን ተብሎ የተሰራ በ15 ሳንቲም ጠግበን የምንነሳበት ያኔ የእኛ ዘመን። በ10 ሳንቲም አረንቻታ፣ ሲናልኮ፣ ሊሞናራ የሚባሉ ለስላሳ መጠጦች ገዝተን ጠጥተን የምናገሳበት፣ በ5 ሳንቲም 12 የበቆሎ ወይንም ደረቅ ከረሜላ ገዝተን እሱን ስንሰብር የልጅነት ጥርሳችን አንዳንዴ ሲሰበር አንዳንዴ ሳናስበው ከበቆሎ ወይም ከከረሜላው ጋር ስንውጠው ያለፍንበት በጣም የሚገርመኝ ያኔ የኛ ዘመን። ታመምን ስንባል ለራስ ምታት አልቴት፣ እንጥል ልጅ ያዘው ሲባል ተቆርጦ እንጥሉ ደግሞ በእርግብግቢት ላይ በቅቤ ተደርጎ የሚለጠፍበት፣ እንቅፋት እንኳን መጥቶን ቢደማ የማሰሻ ጨርቅ ተፈልጎ በሳት ተቀጣጥሎ ቁስሉ ራሱ በሳት የሚተኮስበት ያኔ የኛ ዘመን። የዘመኑ ጊዜ የነበሩ መኪናዎች ያኔ ሲትሮይን፣ DKW፣ ኦፔል፣ ታኖስ፣ ፎርድ እና ሴሼንቶ የምትባል አፍንጫ የሌላት የጣሊያን ፊያት እነዚህን የመሰሉ መኪናዎች የነበሩበት፣ ፒያሳ አካባቢ ላይ ኪንግ ጆርጅ ባር ተብሎ በከፍተኛ ደረጃ የውጭ ሀገር ዜጎችና ሀብት ያላቸው ኢትዮጵያኖች ሄደው የሚዝናኑበት፣ ድሃ ባቅምቲ በየሰፈሩ ሻይ ቤት ጎራ ብሎ ሻዩን የሚጠጣበት፣ አለበለዛም የደከመው የቀን ሰራተኛ የሚሆን የተጓዥ በየመንገዱ በነበረው ጣሳ የምኒልክ ጣሳ ጠላውን ገብቶ በ5 ሳንቲም 1 ሊትሩን የሚጠጣበት ያኔ የኛ ዘመን። ያኔ የኛ ዘመን የእስልምና ሃይማኖት ተከታይ የሆነውም ልጆች ቄስ ትምህርት ቤት ሄደን መሰረታዊ የሆነ አማርኛን ተምረን ወደ እንግሊዝኛ ትምህርት ቤት ለመቀጠል የምንሄድበት፣ እኔ ሀሁ ሀግሱ ጋይብ ሀግዝ ለግዝ አቡ ግዳሄ ብዙ መልእክተ ዮሐንስ ፍካሬ ለጻድቃን መዝሙር ዘዳዊት ሃሌሉያን ዳዊት ሁለቴ የደገምኩበት፣ ሌላውም የክርስትና ሃይማኖት ተከታይ የሆነው ልጅ ተነስቶ ሄዶ ዑመር ሰመተር ትምህርት ቤት ውስጥ ገብቶ አሊፍ ባታን የቀራበት የተማረበት፣ እንቁጣጣሽን በጋራ ሃይማኖት ሳንለይ፣ መስቀልን ታቦት በጋራ ችቦ ሲወጣ ሃይማኖት ሳይገድበን እያቀጣጠልን የተደሰትንበት፣ የነቢ መውሊድን ክርስቲያኑም እስላሙም ተሰባስበን ወጣቶች በጋራ የምናከብርበት፣ ታቦት ሲወጣ ጥምቀትን ተከትለን የምንጨፍርበት፣ የተለያየ ነገር የምንሰራበት ያኔ የኛ ዘመን። በሀብታምና በድሃ መካከል ያለው ልዩነት በጣም ከፍተኛ ከመሆኑ የተነሳ ሀብታም ቤቱን በጣውላ ሰርቶ በናፍጣ ሲወለውል፣ ድሃ ደግሞ የሚተኛባትን ቤት ጎጆዋን አፈር ላም እየተከተለ ጧት ጧት እበቱን ከሰበሰበ በኋላ ግድግዳውንም መሬቱንም ለስኖ ሲደርቅለት በኬሻ ተጠቅልሎ የሚተኛበት ያኔ የኛ ዘመን። ጊዮርጊስ አካባቢ፣ ተክለ ሃይማኖት፣ በሬተራ አካባቢ ላይ ትላልቅ እንጨቶች ተተክለው ሚጋፎን ዙሪያውን ተደርጎላቸው ሬዲዮ የምንሰማበት፣ በዛን ጊዜ ይዘፈኑ የነበሩ ዘፈኖች በነተፈራ ካሳ በትዝታ ፈረስ ኮንጎ ድረስ፣ እረ እናንተ ሰዎች እና እረ እናንተ ሆይ አገሬን አየኋት ኮንጎ ላይ ቁጭ ብዬ የሚለው የሰማንበት፣ እናቶችና አባቶች ውስጥ ብሶታቸውን ለመግለጽ ኑሯቸው ዝቅ ሲል አትመልከች ሱፍ አትይ መኪና እኔም እገዛለሁ እድሌ ሲቃና ጥላሁን የዘፈነውን የሚዘፍኑበት፣ ገበሬው ሲከፋው ከሰው አድር ብዬ ከሀገር እኖር ብዬ ለሻምበል ዳርኩለት ምሽቴን ልጄ ብዬ ያለበት፣ አርሜ ኮትኩቼ ዳማ ከሴን መልከኛው ወሰዳት ወይ ገባር መሆን ብሎ ገባሩ በጣም ያዘነበት ያኔ የኛ ዘመን። እነ መንግስቱ ነዋይ፣ እነ ግርማሜ ነዋይ፣ እነ ኮሎኔል ወርቅነህ ገበየሁ የተሰቀሉበት በየአደባባዩ ነው ያየንበት። አንዳንድ ጊዜም ሰዎች ወንጀል ሰርቷል ተብሎ በተለያየ ቦታ ላይ እንጨት ከተወጠረ በኋላ እግረ መንገድን የተሰቀሉ ሰዎችን አይተ ተገርመህ አዝነህ የምትሄድበት ያኔ የኛ ዘመን እንዲህ እየሆነ እንዲህ እየሆነ እንዲህ እየሆነ እያደገ እያደገ የህዝቡ ቁጥር ሲጨምር፣ ሀብታሙ ከፍ ሲል፣ ድሃው በጣም እየወረደ ሲሄድ ወደ ትምህርት ቤት ገብተን ከሀሁ አልፈን እንግሊዝኛ መቁጠር የጀመርንበት ዘመን ያኔ የኛ ዘመን።
መልካም ጋሻሌ፣ በጣም ግሩም ግሩም በሆነ መልኩ ነው ያን ዘመን የገለጽከው። ያ ዘመን የነበረ ነገር በተወሰነ መልኩ እየቀጠለ ያሉ ነገሮች አሉ። ግን እንደው ዝም ብለህ ሀገሪቷን ስታያት አንተ ከወጣህ ደግሞ I think ወደ 38 ዓመት ሆኖሃል። አሁን አንዳንድ የተወሰነ የተለወጡ ነገሮች እንዳሉ መቼም ትሰማለህ። አሁን ሄደህ ብታያት ምን የምትመስል ይመስልሃል? ድሮ በምታውቃት አዲስ አበባ ላይ አንድ መሀል ከተማ ላይ ብትጣል ያንን ግርግር አልፈህ እንደው ቤት ራስ ሂድ ብትባል የምታውቀው ይመስልሃል?
በእርግጠኝነት ልነግርህ የምችለው ነገር ቢኖር እኔ ከሀገሬ አልጠፋም፣ ሀገሬም ከኔ አትጠፋም። እና በየትኛውም መልኩ አገሬ ብገባ እጠፋለሁ ብዬ አላስብም። ቋንቋው አልጠፋም፣ ባህሉ አልጠፋም። እርግጠኛ ነኝ አዲስ አበባ ዩኒቨርሲቲ አለ፣ ልዑል መኮንን ትምህርት ቤት ይኖራል። እርግጠኛ ነኝ ለገሃር ይኖራል። ያለምንም ጥርጥር ስቴዲዮም አለ ብዬ ገምታለሁ። መስቀል አደባባይ ሊኖር ይችላል። የተማርኩበት ትምህርት ቤት መድኃኔዓለም ትምህርት ቤት ሊኖር ይችላል። ድሮ ወሰን ሰገድ ተብሎ የሚጠራው እሱ ሊኖር ይችላል። እርግጠኛ ነኝ ኳስ ሜዳ መንገዱ የተዘጋ አይመስለኝም። ኢንስቲትዩት ፓስተር ያለ ይመስለኛል። የድሮ ከፍተኛ ፍርድ ቤት ያለ ይመስለኛል። ባልቻ ሆስፒታል የተቀየረ አይመስለኝም። ጥቁር አንበሳ ሆስፒታል ያለ ይመስለኛል። ብቻ እነዚህን ጠርቼ ቢያንስ ቢያንስ ምስራቅና ምዕራብ ሰሜንና ደቡብ መለየት እችላለሁና አንድ ቦታ ላይ ቢቀመጥ በአእምሮዬ ውስጥ የት ቦታ ላይ የት አለ ብዬ ልገምት እችላለሁ። ምናልባት የማያድግ ነገር የለም። አየህ፣ ጭቆናው ስላደገ ነው አመፅ የተጀመረው። ምንም ስላልነበረን ነው እድገት እየተደረገ የንግድ ልውውጥ እየተደረገ ንብረቶች እየሰፉ ፎቆች እየተገነቡ የመጡት። ለውጥ ሊኖር ይችላል፣ ህንፃዎች ሊኖሩ ይችላሉ። ግን 24 ሰዓት ሀገር ውስጥ ነው ያሉት። በጭንቅላቴ አየዋለሁ፣ በሚዲያዎች የማያቸው ነገሮች አሉ። እኔ ከሀገሬ ብወጣም ሀገሬ ከኔ ውስጥ ናት የሚል ጥቅስ ነበረኝ እና እጠፋለሁ ብዬ አልገምትም። ምናልባት በአንዳንድ ነገሮች የግንኙነት ችግር ሊኖር ይችል ይሆናል። እያደግክ እያደግክ እየከሰፋ ስትመጣ የምትጠብቃቸው ነገሮች አሉ። ካልሆነ በስተቀር ግን እጠፋለሁ ብዬ አላሰብም። አዎ በእርግጥ አንዳንድ ሰዎች ባገኙን ቁጥር ትጠፋለህ፣ ብናስቀምጥህ አንድ ቦታ ላይ ብትሄድ ተመልሰህ አትመጣም ሊሉኝ ይችላሉ። ግን እኔ እጠፋለሁ ብዬ አልገምትም። በሀገሬ በኢትዮጵያ በእምብርቷ በአዲስ አበባ እጠፋለሁ ብዬ አልገምትም።
በጣም ይደንቃል። ያው ለሀገር ያለ ፍቅር በጣም ብዙ ካንተ ጋር ተያይዞ የሚነሱ ነገሮች አሉ። ሰዎች ሁሉ ሀገር ቤት ሲሄዱ ምን ላምጣልህ ሲሉ አፈሯን ብለህ እንደጠየክ ሰምቻለሁና አፈር አስመጥተሃል? እውነት ነው ከሀገር ቤት?
ብዙ ሰዎች ወደ ሀገር ቤት ሲሄዱ ከደግነታቸው የተነሳ ወይንም የኔን ስሜት ከማወቅ የሚጠይቁኝ ነገር ቢኖር ጌጣጌጥ፣ እንደዚህ ግድግዳ ላይ የሚለጠፍ የሀገር ልብስ ነገር ይጠይቁኛል። አዎ ሁሉ ነገር ያምራል፣ ግን እንደ ሀገርህ አፈር የሚያምር ነገር የለም። ሀገርህ ልዩ ሽታ አለው። የሀገርህ አፈርና የስደት ሀገር አፈር እኩል አይሸትም። ስለዚህ የምለምናቸው የምጠይቃቸው በተቻለ መጠን አፈር ቢያመጡልኝ ደስ ይለኛል። ለዚህም ነው ከሀገሬ እንደወጣው ድንገት ባልመለስ እናት ኢትዮጵያ ጭራሽ አልክድሽም ባፈርሽ ልቋደስ የሚል ግጥም የጻፍኩት። እና መግባት ሳልችል እንደወጣው ብቀር ያለሁበት ሀገር አፈር ፊቴን እንዲነካኝ ፍላጎት የለኝም። ከተቻለ ማንም ሰው ወደ ይሞታል፣ ማንም ሰው ይሄዳል ወደ ቀብሩ። ሲከቱኝ ጨርቁን ከመሸፈናቸው በፊት ከሀገሬ የመጣውን አፈር ቢያለብሱኝ ደስ ብሎኝ የምጓዝ ይመስለኛል። ለዛም ስል ነው ብዙ አፈር ይዞልኝ መጥተው አጠራቅሜ በክራይስታል ውስጥ አለች እና ያንን አፈር ሁልጊዜ ጠብቀዋለሁ። ሁሉ ነገር ተቃጥሎ ሁሉ ነገር ጠፍቶ የአፈር ቢኖረኝ እመርጣለሁ እና ለዛ ነው። ምናልባት ስለ አፈሩ በሌላ ጊዜ ልናወራ እንችላለን። በአንድ ወቅት አንዲት ወዳጄ የሽምብራ መሬት አፈር ይዛልኝ መጣች እና አፈሩ ይሸታል፣ ደስ የሚል ሽታ ይሸታል እና ምንም ለውጥ እንደሌለ አወቅኩና በማንኪያ በጥብጬ ቀመስኩት። ድሮ በልጅነቴ ስዋኝ ወንዝ ውስጥ ሄደን ስንዋኝ የዋጥኩትን ውሃ አይነት taste ነው ጣዕም ያለው እና ግጥም አድርጌው ጨረስኩት።
በእውነት?
አዎ፣ በጣም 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 በህይወቴ የተደሰትኩበት ቀን፣ በጣም በጣም ደስ ብሎኝ ጥሩ እንቅልፍ የተኛሁበት ቀን የዛን ቀን ነው እና አፈር ነው እንጂ ሌላ ነገር ቢመጣልኝ ምንም ደስ አይለኝም።
በጣም ጥልቅ የሆነ የሀገር ፍቅር ደስ የሚል ነው። ካንተን ለዚህ ነው አንተን አንብበን ብዙ ነገሮች መውሰድ ያለብን የምንለው። ይህን የሀገር ፍቅርህን ሳይ የዛሬ ሁኔታን ያስታውሰኛል። አሁን ያለንበትን ሁኔታ መቼም እንደሚታወቀው የየቀኑን ሁኔታ እንደምትከታተል ይታወቃልና በተለይ በተለይ አሁን ደግሞ ከሃይማኖት ከዘር ጋር እየተነሱ ያሉ አንዳንድ ጉዳዮች አሉ። ቅድም ደግሞ በመግቢያ ላይ እንደጠቀስከው ሙስሊሙ አንተም ሙስሊም ሆነህ መዝሙረ ዳዊት እንደደገምክ የሚታወቅ ነው። ክርስቲያኑም ቁርአን እንደቀራ ከዚህ በፊት አጫውተኛል። እንደዚህ አይነት መስተጋብር የነበረባት ሀገር ዛሬ በተወሰነ መልኩ ችግር እያየንባት ነው። ምንም የሚደበቅ ነገር የለውም እና እንዴት ሆነ በዚያ ዘመን አንተ መዝሙረ ዳዊት ሙስሊም ሆነ ቤተክርስቲያን ገብተህ ልትደግም የቻልክበት ሁኔታ እንዴት ነው? ዛሬ ካለው ሁኔታ ጋር ስታነጻጽረውስ ምንድን ነው የሚሰጥህ ነገር?
በመጀመሪያ ደረጃ ኢትዮጵያ ወይም ኢትዮጵያ ሕዝብ በየትኛውም አይነት መልኩ አንዱ ሃይማኖት የአንደኛው ሃይማኖት ጠላት ሆኖ ያየንበት ጊዜ የለም። ለዚህ ነው ያ የኛ ዘመን የልጅነታችንን ዘመን ሳስታውሰው የእስልምና ሃይማኖት ተከታይ የሆነው ሰው ልጆቹን ቄስ ትምህርት ቤት ልኮ አስተምሮ በአማርኛ ቋንቋ እንዲሰለጥኑ አድርጎ ወደ እንግሊዝኛ ትምህርት ቤት የሚከተው። በአካባቢው ላይ የእስልምና ሃይማኖት ተከታይ ትምህርት ቤቶች ባሉበት በተለይ ዑመር ሰመተር ትምህርት ቤት ልጆቹን ልኮ አሊፍ ባታውን አስተምሮ አማርኛውንም ሌላ ቦታ አስተምሮ ፊደሉን አስተምሮ መሰረታዊ የሆነ ትምህርቱን እዛ እንዲቀጥል የሚያደርገው። የእስልምና ሃይማኖት በየትኛውም መልኩ ለክርስትና ሃይማኖት ጠላት ሆኖ አያውቅም። የክርስትና ሃይማኖት ለእስልምና ሃይማኖት ጠላት ሆኖ አያውቅም። በተለይ ኢትዮጵያ ደግሞ ስናነሳ ኢትዮጵያ ነቢዩ መሐመድ ሰላም በላያቸው ላይ ይስፈንና በተቸገሩ ጊዜ፣ አደጋ ላይ በነበሩ ጊዜ ተደጋግሞ ተነግሯል። በተለያየ የሃይማኖት ምሁራን በተለያየ በአባቶቻችን ተነግሮ ተነግሮ ጊዜ የሚነገር ነው። ያንን መከራ ለማለፍ የሰላም ሀገር፣ የፍቅር ሀገር፣ የክርስትና ሃይማኖት ተከታይ ንጉሥ ሆኖ ግን የሰው ልጆችን እኩልነት የሚያከብር ነጋሽ ንጉሥ ነጋሺ በነበረበት ጊዜ ሂዱ ወደዛ ተሰደዱ ብለው የራሳቸውን ተከታዮች በላኩበት ጊዜ ኢትዮጵያ እጇን ዘርግታ የተቀበለች ሀገር ናት። ያኔ እምቢ ብትል ሌላ ታሪክ ነው። ያ በመሆኑ የተነሳ ኢትዮጵያ በምስራቅ አፍሪካ ወይም በዓለም ላይ የእስልምና ሃይማኖት እንዲስፋፋ ከፍተኛውን ድርሻ ያበረከተች ሀገር ናት። ምን ጊዜም ብትሆን ምን ጊዜም ቢሆን የክርስትና ሃይማኖት ለእስልምና ሃይማኖት ጠላት አይሆንም፣ አልሆነምም፣ ወደፊትም አይሆንም። አዎ በኢትዮጵያ ሁለቱም ሃይማኖት መጤዎች ናቸው። ቀደም ብሎ የመጣው ክርስትና ነው። ክርስትና በመምጣቱ እስልምናን ተቀብሎ አስተናግዶታል። ወደ ሳዑዲ አረቢያ ብንሄድ ቀደም ብሎ የነበረው እስልምና ነው። ክርስትናውን እንደዛ ሊያስተናግደው ይችላል። እና ይሄ በሃይማኖት በኩል አንዱ ክርስቲያኑን ወይም እስላሙ ክርስቲያኑ እስላሙ ክርስቲያኑ ክርስቲያኑ እስላሙ እንደሚጠላ የሚደረገው አካሄድና የሚባለው አባባል ከተራ እውቀት ማነስ የመጣ ካልሆነ በስተቀረ ወይንም ከግል ጥላቻ የራስን ጥላቻ በሃይማኖት አስታኮ ለመግለጽ ካልሆነ በስተቀረ በታሪካችን ውስጥ እስላም የክርስቲያን ጠላት፣ ክርስቲያን የእስላም ጠላት ሆኖ አያውቅም። ስርዓቱን የሚመሩት ከላይ ያሉት ቁንጮች ወይንም ስርዓቱ የሚከተለው ንጉሱ ንጉሠ ነገስቱ ከላይ የተቆናጠጡት ባለስልጣናቱ የሚከተሉት ሃይማኖት የትም ቦታ ላይ ቅድሚያ ይኖረዋል። ቀደም ሲልም ኢትዮጵያ ክርስትና ሃይማኖት ስለነበረ እንትኗ ንጉሷ ተከታይ ስለነበረ በዓላቶች የመከበር በቤተ መንግስት አካባቢ ላይ የዛን ሃይማኖት የክርስትና ሃይማኖት ከፍ አድርጎ የማሳየት እነዚህ ነገሮች ልክ በሳውዲ አረቢያ እንደምትመለከተው በኢትዮጵያም ውስጥ ያለ የተደረገ ነገር ነው። በደል ነበረ ወይ? አዎ በደል ነበረ። በተለይ በእስልምና ሃይማኖት ላይ በደሉን የምልህ ምንድን ነው? ከላይ ያለው ቁንጮ የራሱን ሃይማኖት በዓላት እንደሚያከብረው ሁሉ አንድ አይነት ኢትዮጵያውያኖች ሆነን በአንድ መሬት ተፈጥረን በአንድ ቦታ ላይ በቅለን የውጭ ሀገር ዜጎች አይደለንም። የምንከተለው ሃይማኖት እኩል መንገድ አይከበረው ነበር። ከጊዜ በኋላ ነው ለትግላችንም አንደኛው ምክንያት የሆነው ሃይማኖት እኩልነት አለመኖሩ ነው። ለዛ ነበር ኧረ እስላም እስላም ምን ታየበት ከሌላው በታች የሆነበት የሚል ሰላማዊ ሰልፍ ላይ የምንዘምር የነበረው መፈክርም የወጣው። አሁን አንዳንድ ድሮ ፎቶግራፎች ቢታይ የዛን መፈክር ያሳያሉ። እና ይሄ ያለ ነው። ሳውዲ አረቢያን ብትሄድ የገዢው ክፍል ያለው የሚከተለው ሃይማኖት የተለየ ቦታ ክብር ቦታ ተሰጥቶት ይሄዳል። ነገር ግን ስርዓቱ እንጂ አንዱ ሃይማኖት ከሌላው ሃይማኖት በልጦ ወይንም አንሶ የሚመጣ ጥላቻ አይደለም። የስርዓቱ አራማጆች ያንን ሊጠቀሙበት ይችላሉ። ይሄንን መሰረት አድርገው ግን ከፖለቲካ ጥቅም፣ ከራስ ጥቅም፣ ራስን ከፍ አድርጎ ለማስቀመጥ በሚደረግ ጥቅም ሃይማኖቱን እንደ መከታ አድርገው አንዱን ለማጥቃት የሚወሰድ እርምጃ ልናይ እንችላለን። ይህ አዝማሚያ ታይቷል። የኢትዮጵያ ሕብረተሰብ ግን ይህንን ይገዛዋል ብዬ አላምንም እና የክርስትና ሃይማኖት ለእስልምና ሃይማኖት መስፋፋት ትልቅ ባለውለታ ነው። ይህንን እኔ ብቻም ሳይሆን ስማቸው ይግነንና ነብዩ መሐመድ ሰላም ላቸው ላይ ይስፈን የመሰከሩት ነው። ማንኛውም የእስልምና ሃይማኖት ተከታይ ይህንን ያውቀዋል።
መልካም። ያው እንደጠቀስከው ይሄ ጥያቄ በእርግጥ ነበረ። በተለይ በእናንተ ዘመን 60ዎቹ ትልቁ ቦታ ይዞ ጥያቄ ስታቀርቡ የነበረው አንደኛው እንደጠቀስከው የሃይማኖት እኩልነት ነው። አጠቃላዩ የነበረውን ሁኔታ በመጠኑ ነው የፖለቲካውም ነገር እንቅስቃሴውንም ስላነሳን የነበረውን ሁኔታ ቀጣይ የምናየው ስለሆነ ቀጣይ ምዕራፋችን እስቲ ይህን ፎቶ ተመልክተን እንመለስ። ጋሻሊ፣ ይህ ፎቶ በስተግራ በኩል ያለው አንተ ነህ። ከንጉስ ከቀዳማዊ ኃይለ ሥላሴ ጋር በምን አጋጣሚ ነው አብራችሁ እንዲህ ልትታዩና ልትገናኙ የቻላችሁት?
በመጀመሪያ ደረጃ እንግዲህ ቀደም ሲል የተነጋገርነው ኢትዮጵያ ምን ትመስላለች፣ ቄስ አመዴ የነ ሀጂ ክንዴ ሀገር ምላት ያችን ሀገር በጋራ እንዴት እንደኖርንባት የሚያሳይ ሁኔታ ላይ ነው የመጣ ነው። እንግዲህ ወደዚህ ስንመጣ እኔ የመድኃኔዓለም ትምህርት ቤት ተማሪ ነበርኩ። ከዛ የተጠናቀቅኩ በኋላም ያው መኖር ግድ ስለነበረ ወደ ፋብሪካ ስራ የገባው። በዚህ በፋብሪካ ስራ ውስጥ በመጀመሪያ screen department፣ printing department ተቀጥሬ መስራት የጀመርኩ። ከዛ በኋላ እመጣበታለሁ። በተለይ ክፍያው ምንድን ነው ምን ነበር የሚለው እመጣበታለሁ። ከዛም ብዙ ህይወት ከታለፈ በኋላ textile design አጥንቼ ኤግዚቢሽን ተዘጋጅቶ ስለነበረ በዛ ኤግዚቢሽን ላይ መስሪያ ቤቱን ተወክዬ የሰራነውን ዲዛይን ጨርቃ ጨርቁን ይሄ ኃይለሥላሴ መጥተው ይጎበኙ ስለነበረ ያንን ይዤ ነበር የቀረብኩት እና ከአጠገቤ የምታያትም ልጅ አብራኝ ትሰራ ነበር እና ያኔ ነው ይህን ፎቶግራፍ እድል አግኝተን የተነሳ ነው። በዚህ አጋጣሚ ይሄ በናይለን ጨርቃጨርቅ ፋብሪካ ነው። ሌላም ፎቶግራፍ አለ እንደ አጋጣሚ እዚህ ላይ ያላየኸው። ኃይለሥላሴ አቃቂ ጨርቃጨርቅ ፋብሪካንም ሲጎበኙ ሲያካ ስቲቨንስ መጥቶ ነበር እና እዛም እድል ገጥሞኝ እንደዚያው አግኝቻለሁ። በዚሁም ከፎቶግራፍ ጋር የተያያዘ ደግሞ ፋብሪካን እንደገና መጥተው ሲጎበኙ ሌላ ፎቶግራፍም አለ። ዞሮ ዞሮ ይሄ በቀረበው ኤግዚቢሽን ላይ ተገኝቼ እሳቸው መጥተው ንግግር ያደረጉበትና ጎብኝተው ያስረዳሁበት ፎቶግራፍ ነው።
መልካም። እንግዲህ ይህን ካነሳን ወደ ቀጣይ የትግል ምዕራፍህ መሄዳችን የማይቀር ነው። ያንተ የታሪክ ማህደር ስናነብ ወይንም ስናይ አንዱ መነሻ የትግል መነሻ የሰራተኛ ማህበር እንቅስቃሴ እንደሆነ ይታወቃል። እንዴት ነው የሰራተኛ ማህበሩ እንቅስቃሴ? ምንድን ነው ጥያቄው የነበረው? ትግሉ እንዴት ነው የጀመረው? ያንተስ ተሳትፎ ምን ነበረ እዛ ቦታ ላይ?
የኢትዮጵያ ሰራተኞች ማህበር ታሪክ ሲጀመር የሚጀመረው በምድር ባቡር ሰራተኞች ነው። ምክንያቱም የመጀመሪያውን ማህበር ያቋቋሙት በ1939 ዓ.ም. የምድር ባቡር ሰራተኞች ናቸው። በዛን ጊዜ የነበሩት ካቦች በጣም ጨካኝ፣ ክፉ ስለነበሩ በሰራተኛው ላይ የነበረው በደል ቀላል አልነበረም እና ከዛም በ1941 በጣም የተሳካለት የስራ ማቆም አድማ በሚገባ መቱ። ከዛ እስከዛ ድረስ ደግሞ ያው ይሄ ሰራተኛን አስገድዶ የማሰራት አዋጅ አልተደረገም ነበር እስከ 1965፣ እስከ ሁለተኛው ዓለም ጦርነት ድረስ ማለት ነው፣ 1965። ከዛ በኋላ በተለይ ከአዋጁ በፊት በ1954 ዓመተ ምህረት የዳርማር ሰራተኞች በሚገባ ጥሩ ሁኔታ የተዋጣለት የስራ ማቆም አድማ መጥተዋል። ከዛ ከአዋጁ በኋላ ነው እንግዲህ የእንዶ ጨርቃጨርቅ ፋብሪካ ሰራተኞች ማህበርም እንደዚህ የስራ ማቆም አድማ መጥቶ ከዚያም እዚህ የማተሚያ ቤት፣ የአየር መንገድ፣ ሌሎችንም ይዞ መጓዝ ጀመረ።
በተለይ ደግሞ የኢትዮጵያ ሰራተኞች ኢሳማ የተመሰረተው በሚያዝያ 1 1955 ዓመተ ምህረት ነበር። በጊዜው ጥያቄ የነበረው ጥያቄ የደሞዝ ጭማሪ፣ የስራ ሰዓት በጣም ግፍ የበዛበት ነበር። የዲሞክራሲ ጥያቄን ያዘለ ነበረ። በተለይ የባንክ ሰራተኞች ያደረጉት አስተዋጽኦ ቀላልም አልነበረም እና እንደዛ ነው አመሰራረቱ። እኔ እንግዲህ አብዛኛውን ህይወቴ የተያዘውና ትግልም የጀመርኩት በሰራተኛው ማህበር ውስጥ ነው። በዛ ሰዓት ላይ ኢትዮጵያ ሰራተኞች ወይንም ኢትዮጵያ ከነበራት ፋብሪካ ውስጥ በዛ ያሉ ሰራተኞች ጉልበታቸውን የሚበዘበዙበት፣ የፋብሪካው ባለቤቶች 55ቱን እጅ የውጭ company፣ 45ቱን እጅ የሀገር ውስጥ ኢንቨስተሮች ወይም የውጭ ኢንቨስተሮች 55ቱን፣ የሀገር ውስጥ ኢንቨስተሮች 45% ይመስለኛል፣ ያንን ይዘው የሚገቡበት፣ ፋብሪካውን የሚከፍቱበት፣ የዛ የ shareholder ኦች አብዛኛዎቹ የኢትዮጵያ ባለስልጣናት፣ ሚኒስትሮች፣ የጦር መኮንኖች፣ ትላልቅ የልዑላን ቤተሰብ አካሎች እነሱ በመሆናቸው ስልጣኑንም እነሱ shareholder ኡንም እነሱ ተካፍለው የነበረበት ዘመን፣ በተለያየ በዚህ በፋብሪካ ውስጥ የሰራተኛው መብት ከሰራተኛ ነፃነቱ ከተጠበቀ ሰራተኛ ከመሆን ይልቅ በባርነት መልክ ሰራተኛ የሚስተናገድበት፣ በአጠቃላይ በኢትዮጵያ ውስጥ ያኔ የሰራተኛው እንቅስቃሴ ሲጀመር እና አበራ ገሙ ሲጀምሩ በነበሩበት ጊዜ ፋብሪካ በተለያየ ጊዜ ከዛም በፊት ሰራተኞች በአንድ ሳህን መረቅ የሚሰሩበት፣ 8 ሰዓት ሰርተህ 1 ኪሎ ስኳር የሚሰጥበት፣ 8 ሰዓት 10 ሰዓት ሰርተህ ወይ በአንድ ሳሙና የምትባረርበት፣ የወሊድ ፍቃድ ያልነበረበት፣ የዓመት ፍቃድ የሚባል ነገር የማይታወቅበት፣ ከሰኞ እስከ ሰኞ ዝም ብለህ እንደፈለግክ የምትሰራበት፣ የሰራተኛ ሕግ እንኳን ያልነበረበት፣ አብዛኛው ሰው ራሱን ሊከላከል መከላከያ በሌለበት፣ የተለያየ ኬሚካሎች መጥተው በሚጠቀሙበት ሰዓት ላይ መከላከያ እንኳን የሌለበት፣ እርጉዝ ሰራተኞች እዛው ፋብሪካ ውስጥ የሚወልዱበት፣ አንዳንዶቹ ሽሉ የሚወጣባቸው የሚያስወርዱበት ከቁጥጥራቸው ውጭ ሆነው ወድቀው፣ አንዳንዶቹ ሴቶች እግራቸው አብጦ ደም ወደታች ረግቶ የሚፈነዳበት፣ በጣም በሚያሳዝን ሁኔታ የኢትዮጵያ ሰራተኞች ዋጋ እየከፈሉ የነበረበት በመሆኑ ከተለያየ ቦታ ላይ ይሄ የሰራተኛን በደል የሚቃወሙ ሰራተኞች ብቅ ብቅ በማለታቸው፣ የሰራተኛ ማህበር እንደ ልብ ለማቋቋም በምትነሳበት ሰዓት አይቻልም እያሉ አሰሪዎች ግፋቸውን እየፈጸሙ የሚያባርሩበት ሁኔታ በነበረበት ጊዜ ነው እንግዲህ የዚህ የኢትዮጵያ ሰራተኞች ማህበር አስፈላጊነቱ ታይቶ መደራጀትና ትግል የተጀመረው። በዚህ የትግል ጊዜ ነው እንግዲህ ብዙ ሰዎች እየተባረሩ እንደነ አበራ ገሙ የመሳሰለ ካሁን አሁን ሕግ ይጸድቅልናል፣ ካሁን አሁን መብታችን ይከበራል ሲሉ ሳይሳካላቸው ቀርቶ ራሳቸውን ሰቅለው የሞቱ፣ አንዳንዶቹ የደረሱበት ያልታወቁ የተገደሉ፣ እነዚህ ሁኔታዎች ሁሉ ያለፈን የሰራተኛ መር በዛን ሁኔታ በነበረበት ጊዜ ነው እኔ የናይለን ጨርቃጨርቅ ፋብሪካ ገብቼ ማህበሩ ሲመሰረት ከነበሩ አንዱ ነኝ እና በእግር ኳስ ተጀምሮ ማደግ የተጀመረበት እዛ ሰራተኞችም ነበር። እንዲህ እንዲህ እያለ እያደገ ነው የመጣው። የኢሳማ በሚገነባበት ጊዜ ከእያንዳንዳችን ሰራተኞች ላይ የቀን ደሞዝ ተወስዶ ነው ሊገነባም የቻለው። በዚህ ጊዜ በጣም የሚገርመው አሰሪዎችን እንታገላለን። በተለይ አሰሪዎቹ ጥምር ናቸው።
Shareholder ኦች ወይም investor ኦቹ ተብለው የሚጠሩት የውጭ ዜጎችና 45% ኡ ደግሞ የሀገራችን ባለስልጣናት ስለነበሩ የነሱ ጥቅም እንዳይነካባቸው ስለሚፈልጉ የምንጠይቃቸው ጥያቄዎች በሙሉ የከሸፉ ናቸው። ያከሽፏቸዋል። የስራ ማቆም አድማ ስንመታ ያከሽፏቸዋል። በተቻለ መጠን ይበታተኑናል። የሚመረጡት ደግሞ የማህበር መሪዎች ልክ እዛ ላይ ባስቀመጥናቸው ቁጥር ቀን ቀን ከኛ ጋር ሆነው መሸት ባለ ቁጥር ድግስ ካለ ባለስልጣናቶች ጋር መሄድ ነው፣ ቤተ መንግስት መጠራት ነው፣ በታላላቅ ግብዣ ላይ መገኘት ነው። ያ ነው ለነሱ እንደ ምርጫ አድርገው የሚሄዱት። በተለይ በደንብ ከሚገርሙ ነገሮች አንዱ የኃይለ ሥላሴ 80ኛ ዓመት በሚከበርበት ጊዜ ሰራተኞች የመከርንበት ነገር የለም። የወከልናቸው ኢሳማ ውስጥ የተቀመጡት እነ አቶ በየነ ሰለሞንና እነ ፍስሐ ጽዮን ተኬ እና ስራ አስፈጻሚ የሚባሉ በዛ ሰዓት ላይ በወሰኑት መሰረት ለኃይለ ሥላሴ የወርቅ ዋንጫ ተገዝቶ እንኳን አደረሰ ተብሎ ነው የተሰጠው። እዚህ በየፋብሪካ ውስጥ የምንሞተው፣ እዚህ በየፋብሪካ ውስጥ የወሊድ ቀን ተከልክሏቸው እዛው የሚወልዱት፣ እዚህ በየፋብሪካ ውስጥ አሰሪ በካልቾ እያለ የሚያባረው ሰራተኛ፣ ስለዚህ ምንም የሚያውቀው ነገር የለም። ስለዚህ ኢሳማ ውስጥ የነበሩት እነሱ ለመንግስት ተመችተዋል፣ እኛ ለመንግስት አልተመቸንም። እኛ ለነሱ አልተመቸናቸውም፣ ለኢሳማ ውስጥ ላሉት እነሱም ለእኛ አልተመቹንም። ስለዚህ እነሱንም መንግስትንም መታገል ግድ ስላለ ሰራተኛው እያመፀ መጥቶ ትግሉን ከነበየነ እና ከነፍስሐ ጽዮን ተኬ ጋር ቀጠለ። እነሱን መታገልን ቀጠለ።
የፊውዳል ስርዓቱን ስትቃወሙ ያው የተማሪዎች እንቅስቃሴ፣ የሰራተኞች እንቅስቃሴ እየገፋ ብዙ በማህበር የተደራጁ እንደጠቀስከው የመምህራን ማህበር ምናምን የሚጠቀሱ እንቅስቃሴዎች እንደነበሩና ያው ያም እየገፋው የፊውዳል ስርዓቱን እንደጣለው ይጠቀሳል። ግን እንደው በእኛ ለአሁን ዘመን ሰዎች እንደው ግልጽ እንዲሆንልን የዛ ዘመን ጥያቄዎች ምን ይመስሉ ነበረ? ትግሉስ ያ ትውልድ ሲባል የስልሳዎቹ የኢህአፓ ወደ በኋላ እናነሳዋለን፣ የተማሪዎች እንቅስቃሴ እየተባለ የሚነሳም ነገሮች አሉ። የነዚህስ አንድነት፣ ልዩነታቸው፣ ግንኙነታቸው እንዴት ነው? የትግል መሰረታቸው እና ጥያቄያቸው በዋናነት ምን ነበሩ?
የፊውዳሉ ስርዓት ትልቁ ትልቁ ችግር አንደኛ የፖለቲካ ፓርቲን አለመፍቀድ፣ ሁለተኛ ዲሞክራሲያዊ ጥያቄ የሚባል ነገር የማይሰራበት፣ ሶስተኛ በየትኛውም መልኩ በምንም አይነት መልኩ የመሬት ጥያቄ የማያስተናግድበት። ለምሳሌ መሬት ላራሹ የመጣበት ዋናው ምክንያት ገበሬው መሬት አልባ ነበረ። የዚህ የፊውዳሉ ስርዓት መሬትን በባለቤትነት የያዘው መንግስት ነው። መንግስት ብለን ስንል ከላይ ያሉት ቁንጮዎች የያዙት ናቸው። ለምሳሌ ክልሉን ብትመለከተው ጅማ ብትሄድ የራስ መስፍን ስለሺ መሬት አብዛኛው፣ ወደ ሸዋ ብትሄድ የሸዋ መኳንንት የያዙት መሬት ነው አብዛኛው። በዚህ በደጃዝማቾች፣ በባላባቶች፣ በአስገባሪዎች ስለሆነ መሬቱ ያለው ገበሬው የለፋበትን የደከመበትን ለባለመሬቶቹ እያስረከበ የሚመጣ እንጂ የራሱ ተጠቃሚ አልነበረም። ይሄ አለመሆኑ ደግሞ በድህነታችን ላይ በዛ ያለው ድህነትን ይዞ የሚመጣው ገበሬው ያረሰበትን ተጠቃሚ አለመሆኑ ነው። አንደኛ ይሄ አንድ ያደርገናል። ተማሪው የሚያነሳው ቢሆን ገበሬው የሚያነሳውም ሁሉንም ኢትዮጵያን ያገባኛል የሚሉ ኢትዮጵያኖችን ያስተቃቀፈ አንደኛው ጥያቄ የመሬት ላራሹ ጥያቄ ነው። ሁለተኛው ህዝባዊ መንግስት democratically ወይንም ደግሞ በዲሞክራሲያዊ ህግ መሰረት አንተ የምትመርጠው መንግስት አይደለም። ይሄ ዘውዳዊ መንግስት ከልጅ ልጅ የሚተላለፍ አገዛዝን እንጂ ህዝቡ የሚፈልገው መንግስት ይመርጥ አይደለም። ያ ደግሞ ጊዜው ያለፈበት ስለነበረ ያንን ነገር መቀየር ቢያንስ ቢያንስ በጠቅላይ ሚኒስትር ቢያንስ ቢያንስ እንደው ህዝቡ የራሱን መንግስት የመምረጥ እድል አልነበረም። ህዝባዊ መንግስት የሚለውን ጥያቄ የሁላችንም የጋራ ጥያቄ ነበር። የጋራ ጥያቄ ነበር።
በኋላ እንግዲህ እንደምትመለከተው በዛ ዘመኑ የግራ ዘመን ፖለቲካ ይካሄድበት የነበረ ወቅት በመሆኑ፣ የግራ ዘመን ፖለቲካ በመሆኑ ተወደደም ተጠላም የላባደሩ መንግስት ጥያቄ የተነሳበት መንግስት ነው። ሰራተኛውን ምንም የሚያስተናግድ ስርዓት አልነበረም። አንደኛ የደሞዙ በጣም ያነሰበት፣ የውጭ ከበርቴዎች ራሳቸው የፈለጉትን የሚፈልጡ የሚቆርጡበት፣ ሰራተኛ ቢታመም የማይታከምበት፣ የስራ ፈቃድ የሌለበት፣ ወደ ውጭ ቢባረር ጡረታ የማያገኝበት፣ እነዚህ በደሎች የተጠናከሩበት ስርዓት ነበር እና ዋናው መሰረታዊ ጥያቄ መሬት ላራሹ፣ የሃይማኖት እኩልነት፣ ህዝባዊ መንግስት፣ የዲሞክራሲ፣ የፓርቲዎች የ multi party system፣ ፓርቲ የሚባል ለሁሉም ይፈቀድ የሚለው ነገር፣ እነዚህ መሰረታዊ ጥያቄዎች ነበሩ። እነዚህ ጥያቄዎች ተነሱ። እስከ ዛሬም ድረስ ምላሽ ያላገኙት እነዚህ ጥያቄዎች ናቸው።
ያ እየዘለቁ የመጡ ወሳኝ
እየዘለቁ ትውልድን የተሻገሩ የመጡት ናቸው።
በትክክል።
በድጋሚ እናነሳቸዋለን።
በሰፊው በተለይ የእኛን ትውልድ ከእናንተ ትውልድ ጋር በምናነጻጽርበት አንድ ምዕራፍ አለን። እዛ ላይ በሰፊው እናየዋለን። በተለይ የእናንተ ጊዜ ጥያቄዎች ካሁኑ በምን ይለያሉ የሚሉትን። እንግዲህ የንጉሥ ኃይለሥላሴ ስርዓት በሰራተኛው እንቅስቃሴ፣ በተማሪው እንቅስቃሴ፣ በአመፅ እንደተቀየረና እንደወደቀ ነው የሚጠቅሱት። ምን ያህል አስተዋጽኦ ነበረው? ለምን ደርግ ወታደሩን አደራጅቶ ጊዜያዊ መንግስት ብሎ እንደተቆጣጠረው የሚታወቅ ነው። የነሱ የወታደሩ እንቅስቃሴስ ምን ነበረ? በምን መልኩ ነው የእናንተ ተጽዕኖ ፈጥሮ ወታደሩ እንዲቆጣጠረው ያደረገው? በትክክል የተማሪው እንቅስቃሴና የሰራተኛው እንቅስቃሴ የንጉሱን ስርዓት መጣል ካስቻለው እንዴት ወታደሩ ሊቆጣጠረው ቻለ እና ወታደራዊ መንግስት ሊሆን ቻለ?
በመሰረቱ የተማሪው እንቅስቃሴ ብቻ አይደለም የኃይለ ሥላሴን ስርዓት የጣለው። ስርዓቱ በጣም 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 በስብሶ ነበረ፣ ጨቂቶ ነበረ። አንደኛ በድህነት ውስጥ በጣም የዘቀጥንበት፣ ሁለተኛ መሬቱ በጥቂት ከበርቴዎች ተይዞ ገበሬው ራሱን የማያገኝበት፣ ሶስተኛ የፋብሪካ ሰራተኛው የላቡን ያህል የማያገኝበት፣ እነዚህ አስተማሪዎች ደሞዛቸው በጣም ዝቅ ያለበት፣ የተማሩ ክፍል በመሆናቸውም የህዝቡን ጥያቄ ከፍ አድርገው አንስተው ምላሽ ያላገኙበት፣ ከዛም ደግሞ ተጨማሪ በተለይ ምናልባት ከፍተኛው ማስተዋጽኦ ካመጣው አንዱ በሀገራችን ውስጥ የገባው ድርቅ መከላከል ሲቻል በሰሜን ኢትዮጵያችን በኩል ከ300,000 ሰው በላይ በረሃብ ያለቀበት፣ ዓለም ፊቱን አዙሮ ውይ ብሎ ያለቀሰልን ያየን ዘመን በመሆኑ ይሄ ሁሉ ተዳምሮ የታክሲ የሰራተኛ ማህበር አድማ መምታት፣ የታክሲው ሰራተኞች አድማ መምታት፣ ኢኮኖሚውን እናሳድጋለን ብሎ የዚህ ኃይለሥላሴ መንግስት ደግሞ በነዳጅ ላይ ዋጋ መጨመር ለታክሲ ሰራተኞች አመፅ መነሻ የሆነውን ማለት ነው። እነዚህ ሁሉ ተዳምረው የህብረተሰቡ ብሶት ገንፍሎ የተማሪው ብቻ ሳይሆን ተማሪው በማንበቡ በተለያየ ምክንያት የሚያነሳቸው ጥያቄዎች ጠንከር ያሉ ጥያቄዎች ነበሩ እና እነዚህ ሁሉ ተደማምረው ያንን የኃይለ ሥላሴ ስርዓት ገርስሰውታል። የአንድ አካል ብቻ ውጤት አይደለም፣ ወይ የተማሪው ብቻም አይደለም፣ የሰራተኛውን ብቻም አይደለም፣ የገበሬውን ብቻ አለ። የጋራ የህብረተሰባችን ብሶት፣ የጋራ የህብረተሰባችን ብሶት ውጤት ነው። በዛንም ያህል ደግሞ ጭቁን ወታደሮች ነበሩ። መኮንኖች ተንደላቀው ሲኖሩ በወታደሩ ውስጥም ቢሆን የሚያገኙት መጠን የሚያገኙት ገንዘብ ቤተሰባቸውን ሊመራ የማይችልበት፣ በህብረተሰባችን ስቃይ ላይ እያዩ እነሱም ብሶት የነበረባቸው ሰዓት ነው። ይህ አጋጣሚ ግን ለደርግ ወይም ለምርጥ መኮንኖች አመቺ ሰዓት ፈጥሮላቸዋል። አንደኛ ሰራተኛው መሳሪያ ያዘ የተደራጀ አይደለም። ተማሪውም መሳሪያ የታቀፈ የተደራጀ አይደለም። በዚህ እንደነ ኢህአፓ ያሉ የህዝባዊ ድርጅቶች፣ የፖለቲካ ድርጅቶች ትጥቅ የጀመሩበት ሰዓት አይደለም።
ኢህአፓ ስራውን እየሰራ ቢሆንም እንቅስቃሴው ላይ ከፍተኛ አስተዋጽኦ ቢኖረውም የተደራጀ የጦር ኃይል ያለው አልነበረም። በዛ ወቅት የኃይለ ሥላሴን ስርዓት ሲጣል ሀገሪቷን የሚረከብ ኃይል ያስፈልግ ነበረ። በዛ ሰዓት ላይ ተደራጅቶ ያለው መሳሪያ ያለው ድንበሩን የሚጠብቅ አካባቢው ላይ ታንኩንም ሁሉንም ጨማምሮ ተሸክሞት ያለ ወታደራዊ መንግስት ነው። ስለዚህ ወታደራዊ መንግስት ይችን አጋጣሚ ተጠቅሞ እንደ መሸጋገሪያ ብሎ ራሱን ጊዜያዊ ወታደራዊ አስተዳደር ደርግ ኮሚቴ ብሎ ከየቦታው የተውጣጣ ኃይለ ሥላሴን ከስልጣን ከወረደ በኋላ ስልጣኑን የጨበጠበት ነው። እንዲያውም የመጀመሪያ መፈክሩ ኢትዮጵያ ትቅደም ያለምንም ደም ነበር። ምንም ደም ሳናፈስ እኛ ደርግ አሸጋግረን ህዝባዊ መንግስትን ለመመስረት የሚቀጥለው ጊዜያዊ አስተዳደር ነው የሚለው፣ ቋሚ ህብረተሰባችን ይመርጣል የሚለውን መፈክር የሚከተል ይመስል ስልጣኑን ከጨበጠ በኋላ ያው እንደሚታወቀው በህዝብ ምርጫ ያልመጣ መንግስት ሁሌ ስልጣኑን እንደ ስኳር ነው፣ እንደ ማር ይጥመዋል።
ይጥመዋል።
እና አዎ፣ እና እያላመጡ መቀመጥ ስለፈለጉ እዛው ስልጣናቸው ላይ ጉባሉ። ስለዚህ ኃይለ ሥላሴን የጣለው ኃይል የሰራተኛው ማህበር፣ የመምህራን ማህበር፣ የህዝቡ አመፅ፣ የተማሪው እንቅስቃሴ እንደዚህ ሁሉ ተደማምረው የጠበቅነውን አይደለም ያገኘነው። ያልጠበቅነው እንደገና ልንታገለው የሚገባን ሌላ የተጠናከረ ጠመንጃ ያገነበጠ መንግስት ነው በላያችን ላይ የዛን ጊዜ ጉብ ያለው። ያኔ ነው እንግዲህ ይሄ መንግስት እንደማያዛልቅ፣ ደርግ የሚባል ነገር እንደማያዛልቅ፣ ይበልጥ የከፋ እንደሚሆን ተረድተን ትግል መቆም ስለሌለበት ጥያቄያችንን እያነሳን እያሻሻልን ደርግን እንደገና multi party የሚመሰረትበት፣ እንደገና ህዝባዊ መንግስት የሚመሰረትበት፣ መሬትም ላራሹ የሚደረግበትን ጥያቄ እያፋፋምነው መጣን። እንደ አጋጣሚ በብዙ ሰዎች ደርግ የመሬትን ላራሹን ጥያቄ መልሷል ይሉናል ይላሉ። እኔ በበኩሌ ደርግ አልመለሰም። ደርግ መሬቱን ከሚፈለገው ከዚህ ዘውዳዊ አገዛዝ ስር ከነበረበት ተቀብሎ በመንግስት እጅ አደረገው። ከፊት አውራሪዎች ወይም ከመሬት ከበርቴዎች ላይ መሬቱን ከወሰደ በኋላ በራሱ እጅ አድርጎ ራሱ በሚያደራጃቸው ሰዎች ወይንም ደግሞ ገበሬዎች አካባቢ ላይ እንዲጠቀሙበት አደረገ። ቢያደርግም እህሉን ለራሱ እንዲሸጡለት ነው እንጂ ያደረገው ተነስቶ በነፃ በሆነ መልክ ለገበሬው መሬቱ ሰጥቶት ራሱን በራሱ ችሎ እንዲኖር አልፈቀደለትም፣ አላደረገው። ከግለሰቦች እጅ መሬት ወደ መንግስት እጅ ነው የተሻገረው እና ጥያቄው አልተመለሰልንም የዛ ሰዓት ላይ።
እንግዲህ ከዛ በኋላ እየሄደ እየሄደ የድርጅቶችን መኢሶን፣ ኢህአፓ የሚል ነገር እንደመጣና መደራጀት እንደዚህ ከዛ በፊት እንደው በውስጥም በሀሳብም ይህ ሁሉ የተቀናጀው የመንግስትን ስልጣን ሊይዝ በሚችል መልኩ አልተደራጃችሁም ነበር ማለት ነው?
ነው የለም፣ የተደራጀ ኃይል የለም። አንድን ሀገር ለመስተዳደር ለጊዜው በቃ የተመቻቸለት ለወታደሩ ክፍል ነው። አንደኛ ስልጣኑን ይዞታል። ኃይለ ሥላሴ already ያደራጀው ኃይል ነው፣ የተደራጀ ኃይል ነው። ክቡር ዘበኛ አለ፣ ጦር ሰራዊት አለ፣ ፖሊስ አለ፣ ባለስልጣናቶች ናቸው፣ ያውቁታል። አስተዳደር ውስጥ ተሳትፎበታል። መሳሪያ እጃቸው ላይ ነው ያለው። ይሄንን ሊያደርግ የሚችል የለም። ለዚህ የተዘጋጀ ኃይል አልነበረም። ትልቁ ጉዳትም የመጣው በዛ ላይ ይመስለኛል። አዎ፣ ትልቁ ጉዳት የመጣው በዛ ላይ ነው። ምክንያቱም የተደራጀ የነበረው የወታደሩ ኃይል ነው። ህብረተሰቡ የጠበቀው ኃይለ ሥላሴ እንደጣልን ሌላ የሽግግር መንግስት መጥቶ ህዝባዊ መንግስት ዲሞክራሲያዊ በሆነ መልኩ ይመረጣል ብሎ ነበር የጠበቀው። እንደ አጋጣሚ ግን ያው ስልጣን እንደ ሙጫ ነውና በተለይ በአፍሪካም አካባቢ ላይ በኢትዮጵያም ላይ እንደታየው አንድ ወንበሩ ላይ ከተቀመጡ ይጣበቃሉና ለማላቀቅ አስቸጋሪ ነው የሚሆነው እና ደርግ እንደ ሙጫ ተጠቀመበት።
እውነት ነው። ተመልካቾቻችን ንባባችን እንደቀጠለ ነው። ከጋሻሊ የምናገኘው ብዙ ሰፋ ያለ እውቀት ገና አላለቀም። እያንዳንዱን ገጽ ገልጸን እያንዳንዱ ጊዜያቶችን እያየን እያነበብናቸው እንሄዳለን። እንግዲህ የኢህአፓ ምስረታው ከቀጠለ በኋላ እንግዲህ ትግል መቼ የሚቆም ነገር አይደለም፣ ይቀጥላል። የደርግም ስርዓት በተለይ በጣም በጭካኔ ሰዎችን እያሰቃየ፣ እናቶች ጭምር እየተሰቃዩ፣ ወጣቱ እየተሰደደ፣ የተማረው ማሳደድ፣ መግደል፣ ብዙ ችግሮች እየበረቱ መጡ። የእናንተ የትግል ሂደትስ እንዴት ቀጠለ? እንዴት ነው የሆነው ሁኔታው?
በመጀመሪያ ደረጃ የተማሪዎች ድርጅት የፖለቲካ ድርጅት አይደለም። ያ የተማሪዎች እንቅስቃሴ ምክንያት ሆኖ የፖለቲካ ድርጅቶች እንዲመሰረቱ በር ከፍቷል። ይሄ ደግሞ በጣም ትልቅ ነገር ነው። የተማሪዎች እንቅስቃሴ፣ የሰራተኛው እንቅስቃሴ፣ የመምህራን ማህበር እንቅስቃሴ ያመጣው ውጤት ነው እንደ ኢህአፓ አይነት ድርጅት እንዲመሰረት በሩን የከፈተለት። በዛ አጋጣሚ ደግሞ ሜሶንም የተፈጠረው በዛ አይነት መልክ ነው። ሁለቱ የፖለቲካ ድርጅቶች ነበሩ። በዚህ ጊዜ ነው እንግዲህ አሁን ኢህአፓ የደርግን የምርጥ መኮንኖች መንግስት ጊዜያዊ አስተዳደር ቢልም ወደ ህዝባዊ መንግስትነት መቀየር አለበትና ወታደሩ የሽግግሩን መንግስት ጊዜያዊ ህዝባዊ መንግስቱን መስርቶ ወደ ቋሚ መንግስት ህዝባዊ መንግስት እንድንሻገር እንዲያደርገን ብሎ ቢጠብቅም ወይ ወታደሩ እየተጠናከረ ፈላጭ ቀራጭ የሆነ እኔ አሁን ልክ አሻገራችኋለሁ እንደተባለው ማለት ነው። እኔ የምፈልጋቸውን ሰዎች እሾማለሁ፣ የምፈልጋቸውን አስቀምጣለሁ፣ በሰራተኛው በኩል እኔ የምፈልገው ተወካይ ይኖራል፣ የማልፈልገው አይኖርም እያለ የበለጠ ወደ ጥፋት መምጣቱን ስላወቀበት ይሄ እንደማያዋጣ፣ ይሄ መንግስት መወገድ እንዳለበት፣ ይሄ መንግስት ወርዶ ስልጣኑን ለህዝብ ማስረከብ እንዳለበት፣ ትግል መቀጠል እንዳለበት I think ኢህአፓና ደጋፊዎቹ ኢህአፓን የመሳሰሉ የሚያቅፉ አካላቶች የሰራተኛ ማህበር፣ የመምህራን ማህበር ጨምሮ ይህንን ተከትለው ትግሉን ቀጥለውበታል። በዛ ሰዓት ላይ መኢሶን እኔ እስከሚገባኝ ድረስ ደርግን እንዳለ ማጠናከርና በደርግ በኩል መስራት እንችላለን ሲል ራሱን ሰተት ብሎ ገብቶ ከደርግ ጋር ስልጣን ተካፍሎ አብሮ የተቀመጠ ድርጅት ነበርና በኢህአፓና በመኢሶን መካከል የነበረውን ድርጅት ዳዊ ልዩነትን በተግባር ያየነው መሰለኝ። እኔ ራሴ ከሰራተኛ ማህበር እንቅስቃሴ ውስጥ ስለነበርኩበት በተለይም ደርግ ጥያቄውን ከመመለስ ይልቅ የሰራተኛውን ተጠሪዎች፣ የሰራተኛውን ተወካዮች ለሱ እጅ አንሰጥም ያሉ፣ ይሄንን የመጀመሪያውን ጥያቄያችን ምላሽ ካልመጣ በስተቀር አንተባበርም ያሉትን ከመምህራን ማህበር፣ ከሰራተኛ ማህበር መያዝ፣ ማሰር፣ መግረፍ ሲጀምር እና የምናነሳቸውን የስራ ማቆም አድማ በየተለያየ ጊዜ ማክሸፍ መጀመር የደርግን ምንነት እያሳየ ሲመጣ ያኔ የሰራተኛ ማህበር መሪዎችን ለማስፈታት ሙከራ ተደርጎ እምቢ ባለበት ጊዜ የሰራተኛውን እንቅስቃሴና አመፅ በይፋ መምራት የማይቻልበት ደረጃ ላይ ሲደርስ በኢትዮጵያ አቆጣጠር አስታውሳለሁ 1968 ዓመተ ምህረት በህቡዕ የሚሰራ ኢላማ የኢትዮጵያ ላባደሮች ማህበር ማደራጀት አስፈላጊ ነው ብሎ ያመኑ አካሎች የሰራተኛ ማህበር ተጠሪዎች በወቅቱ በጣም ከምወዳት የትግል ጓደኛ ወይንም ደግሞ በእድሜ ብትበልጠኝም በጣም የማከብራት የብርሃንና ሰላም ማተሚያ ቤት ሰራተኞች ማህበር ተጠሪ የነበረችው ዳሮ በሷ አካባቢ ላይ ይሄ ኢላማ ከውስጥ እንዲመሰረት ተደርጎ በዛ ውስጥ ነው የተቀጠለው። በዚህ አጋጣሚ እንግዲህ በዚህ በኢላማ ውስጥ በተለያየ ቦታዎች ላይ የተለያየ አካል ውስጥ ተሰርቷል።
ኢላማ ምን ነበረ?
የኢትዮጵያ ላባደሮች ማህበር በይፋ መንቀሳቀስ ስላልተቻለ በህቡዕ የሰራተኛውን ትግል ለማስቀጠል እንዲቻል በዚህ አጋጣሚ በዚህ በኢላማ ውስጥ ከፍተኛ አስተዋጽኦ የነበራቸው ብዙ ህይወታቸው የጠፉ ሰዎች አሉ።
Okay።
ሲመሰረት አንዱ ጸሐፊ እንዳለው ነበርኩና የተማርን ሶስት ሰዎች ነበር፣ እኔና እና ያረጋል ለምሳሌ ሌሎቹ እንዳለው ሳይሆን ሌሎች በጣም የተማሩ የበሰሉ ከውስጥ የዚህ ነገር አስፈላጊነትን ያመኑበት አካሎች ነበሩ። አሁን በህይወት የሌሉ እንደነ ተሰማ ድሬሳ፣ እንደነ አንጋው ሁሴን፣ እንደነ ሰለሞን ወልደ ጊዮርጊስ እና ሌሎችንም አሁን ደግሞ በህይወት አሉ፣ እዚህ ኒውዮርክ አካባቢ ያሉ የኢላማን ጋዜጣ ያዘጋጁ የነበሩ ብርቅዬ የኢትዮጵያ ልጆች፣ ቆራጥ የኢትዮጵያ ልጆች፣ ይህን ታሪክ ከስረ መሰረቱ አመሰራረቱን የሚያውቁት ሰዎች በህይወት አሉ እና የአስፈላጊነቱን አምነን እኛ በህቡዕ መታገልና በተለይ ኢህአፓ የእኛን ጥያቄ፣ የሰራተኛውን ጥያቄ ደግፎ ይንቀሳቀስም ያነሳም ስለነበረ፣ ብዙ ስራዎች የሚሰራ ስለነበረ ወገንተኛነታችንን ወደዛ እያደለን፣ ወደ ኢህአፓ እያደለን ሄድን። የሰራተኛው እንቅስቃሴ ቀድሞ የነበረ ነው ከኢህአፓ በፊት። ኢህአፓ የመጣው ከሰራተኛው እንቅስቃሴ በኋላ ነው። ግን ኢህአፓ ከማንኛቸውም ድርጅቶች በበለጠ መልክ የሰራተኛውን ብሶት የሚናገር፣ የሰራተኛውን ጥያቄ አንግቦ የታገለ ያታገለ ድርጅት በመሆኑ ብዙዎቻችን ወደዛ እንድንጓዝና ኢህአፓ እንድንቀላቀል ወስነን ገብተን መታገል ጀመረን።
እንደው በግልጽ ቋንቋ መናገር ይቻላል፣ ኢህአፓ ማለት የተማሪዎች እንቅስቃሴ ነው ወይንም የተማሪዎች ማህበር ነው ማለት ይቻላል?
በዛ ያሉ ተማሪዎች በዛን ጊዜ በተለይም ደግሞ የተማሪውን እንቅስቃሴ ይመሩ የነበሩና በዛ ውስጥ ከፍተኛ አስተዋጽኦ ያላቸው ወጣት የነበሩ ተማሪዎች የተሳተፉበት ነው። ይሄ እንደነ ኢያሱ አለማየሁ የተማሪዎች ማህበር አካባቢ ላይ የነበሩ፣ እንደነ ደብተራው ጸጋዬ እና ሌሎችም እዚህ በኢህአፓ አመሰራረት ላይ ከፍተኛ ቦታውን የሰጡ፣ በህይወት የሌሉም አሁን በህይወት ያሉም እዛ ተማሪ እንቅስቃሴ ውስጥ የነበሩ ናቸው። መሰረቱ ከዛ የተጀመረ ነው ማለት ይቻላል።
ያ ይህንን ለምንድን ነው ማነሳው? ብዙ ጊዜ የኢህአፓ አባላቶች፣ የኢህአፓ እንቅስቃሴ በታሪክም ስንሰማው ስናየውም አብዛኛው ተማሪዎቹም ስለሆኑ፣ የኔ ግምት ነው፣ ስለሆኑ ይመስለኛል፣ በጣም አንባቢያን፣ በጣም ነገሮችን በጥልቀት የሚያዩ፣ even የትግል ስልታቸውም ረቀቅ ያለ፣ በዛን ጊዜ መረጃ በቀላሉ መለዋወጥ በማይቻልበት ሰዓት እንኳን እንዴት መረጃ እንደሚቀባበሉ፣ ሚስጥር አጠባበቃቸው፣ ቆራጥነታቸው ለየት ያለ ነበረ እና ለዚህ ነው የማነሳው። እንደው የምትለው ነገር አለ እዚህ ላይ?
አንዳንድ ጊዜ በጣም ከሚገርመኝ፣ በጣም ደስ ከሚለኝ ነገር አንዱ በህይወት ኖሬ ይሄን መናገር መቻሌ በጣም በጣም እድለኛ ነኝ ማለት እችላለሁ። ከኔ በፊት ለኛ እኔን ለመሳሰሉ፣ ከሰራተኛ አካባቢ ላይ ለመጣ ነው፣ ለተገኘ ነው፣ ከተማሪ ውስጥ ላሉ፣ even ወታደርም ውስጥ ሆነው ይሄ የህዝብን ድጋፍ ይዘው ለታገሉ፣ በህይወት ላለ ነው ህይወት ከፍለው እስትንፋሳቸውን ሰጥተውን የሄዱ የትግል ጓዶቻችንን በማስታወስበት ሰዓት ላይ አንድም እኮራለሁ፣ በጣም ደስ ይለኛል። ሁለተኛ ውስጤ ያነባል፣ ውስጤ ያነባል። ምን አለበት እነዛ በቆራጥነታቸው በዛ ሰዓት ላይ ቶሎ የሄዱብንን ሰዎች እነሱ ወደ እኔ መጥተው እኔ እነሱን በተካውና ባለፍኩ የምልበት፣ ከጀግንነታቸው፣ ከቆራጥነታቸው፣ ይሄ ለራሳቸው ካለማሰባቸው በአእምሮዬ ውስጥ ይመጡ አሉ። ደርግ ቶሎ ብሎ ፈጥኖ የገደላቸው ወሎ አካባቢ ላይ እንደነ ዳዊት አለማየሁ፣ የሳሙኤል አለማየሁ ወንድምን፣ ደግሞ እንደዚህ በህይወታቸው ሳይታሰብ እየሰሩ ያለፉትን እንደነ ሳሙኤል አለማየሁ፣ ሌሎችንም በሜዳ አካባቢ ላይ ህይወታቸው ያለፈውን፣ በጉዞ ላይ ያለፈውን ሳስብ ቃላቶች ሁሉ ይጠፉብኛል። አንዳንድ ጊዜ እኔ እንኳንም እነሱን አወቅኩ፣ እንኳንም በዚህ ህይወት ውስጥ አለፍን፣ ግን ምን አለበት ቢመለሱ፣ እነሱን ይጠይቃል ትግሉ። የእነሱ ወኔ በጣም የሚገርም ወኔ ነው። አሁን ታፍነው ከጠፉት፣ አሁን ወይም ታፍነው ወያኔ ከ27 ዓመት በላይ አሽጎ ካስቀመጣቸው እንደነ ጸጋዬ ገብረመድህንን፣ እነ ይስሐቅ ደብረጽዮን ስታይ፣ እንደነ አበራሽ በርታ፣ እንደ አይነ ኩሉን ብቻ ብዙዎቹን መጥቀስ ያቅተኛል። እና ያ ጽናታቸው፣ ይሄ ጥንካሬያቸው ከኔ በፊት ሀገር አለ፣ ከኔ በፊት ህዝብ አለ፣ እናቴ አለች አይደለም፣ አባቴ አለ አይደለም፣ ወይንም ልጆች ያሉ አይደለም፣ አገሬ አለች፣ ህዝቤ አለ፣ ያነሳነው ጥያቄ አለና ያ ጥያቄ ምላሽ ማግኘት አለበት ብለው ህይወት የከፈሉትን ጥንካሬያቸውን ሳይ በጣም ይገርመኛል። አንድ በጣም የሚገርመው ወደ ኋላ እናወራዋለን። ስለ እስር ቤት አንስቼ ሳወራ የመስዋዕትነት አከፋፈሉን ልጠቅሰው እፈልጋለሁ። እና የሚገርመው እንደ አሁን እንደ ዘመናዊ ታጋይ ኢንሹራንስ ገብተው አልነበረም የታገሉት። ይሄ ምን አገኛለሁ፣ መሞት አለ፣ መገረፍ አለ፣ ለምን ከምገረፍስ ከምሞትስ፣ ምናልባት ብያዝስ ብታሰርስ ብገረፍስ የሚል ነገር የለም። ልክ ይሄ ኢንሹራንስ ገብተው አሁን የምናውቀው ትግል ነው። ወይንም ተቀጥሮ የሚታገሉ አሉ። ይሄ የቅጥረኛም ሆነው አይደለም፣ ኢንሹራንስም ገብተው አይደለም። የነሱ ኢንሹራንስ የነሱ ዋስትና ህዝብ ስልጣን መያዙ ላይ ነበር። የነሱ ዋስትና መሬት ላራሹ መሆኑ ነበር። የነሱ ዋስትና የፓርቲ መፈቀድ፣ የፖለቲካ ፓርቲዎች መፈቀድ ማለት ነበር። የነሱ ዋስትና የሃይማኖቶች እኩልነት ነበር። የነሱ ዋስትና በቃ ዋስትናቸው ይሄ ነገሮች በቃ እነዚህ ነገሮች ይሟሉልናል እንጂ ብር እናገኛለን፣ ስልጣን እናገኛለን የሚል ምንም ምንም ስሜት የሌላቸው ነበሩና ያንን ወኔ ይዘው የቀጠሉ፣ አሁንም ትግሉን የቀጠሉና ያንን ወኔ እንደያዙ የሞቱ ጀግኖችን ሳስታውስ ውስጤ ቢያዝንም እንኳንም እኔ የነሱ አካል ሆንኩ። ደግነቱንም ጽናቱንም የሀገር ፍቅሩንም ለእምነት በጽናት መቆሙንም፣ ከሃዲ የለም ማለት አይደለም፣ በመሀል አልተፈጠረም ማለት አይደለም። ይሄ ገና ሳይነኩ የሄዱት ሄደው ለመንግስት የሚያገለግሉትንም አይደለም። ይህንንም በኋላ ወደ ስር ላይ ያነሳሉ። ለምሳሌ አንዳንድ ልጆች ዱላው ሲበዛባቸው፣ ጥፍር መነቀሉ ሲበዛባቸው ስም ሊያነሱ ይችላሉ፣ ሊጠቁሙ ይችላሉ። እነሱ ለእኔ ጀግኖች ናቸው። ምክንያቱም ጥፍር እስከሚነቀል ድረስ መስዋዕትነት ከፍለዋል። ካላየነው፣ በእነሱ ቦታ ላይ ሆነን ካላየነው በጣም አስቸጋሪ ነው እና ወኔው ለዛ ትውልድ የተሰጠ ጸጋ ነው ብዬ አምናለሁ። ማንም ሳይቀጥረው even የበፊት የፖለቲካ ልምድ፣ የፖለቲካ ፓርቲ እኮ አልነበረም በሀገራችን ላይ መጀመሪያ፣ የመጀመሪያው ፓርቲ ነው። ከማንም ኮፒ ያደረግነውም አልነበረም። በሀገራችን ተጨባጭ ሁኔታ አያይዘን የለመነው ለ reference ወይም እንደው ለማመዛገቢያ ያህል፣ ለግንዛቤ ያህል ብለን የምንወስደው ድርጅትም አልነበረም ከዛ በፊት። እና ያንን ወኔ የተሸከመ ትውልድ ሳስብ በጣም ይገርመኛል።
በትግል ሂደት ላይ ወይንም በሰራተኛው ማህበር ወይንም especially በኢህአፓ እንቅስቃሴ ላይ ያንተ የግል ኃላፊነት ወይንም ሚና ምን ነበረ በዛ ወቅት?
እኔ እንደ ማንኛውም የኢህአፓ አባል የድርጅቱን ጥያቄ አንግቤ ድርጅቱ ባለበት ቦታና በተጠየቀው ጥያቄ አስፈላጊ በሆነ በኩል የምሰራ ተራ አባልነት ነው። እንዲህ እንትና ይሄ ፕሬዚዳንት ነው እንትና ምናምን የሚባል ነገር በኢህአፓ ታሪክ ውስጥ የለም። በኮሚቴ ታገለግላለህ። እኔም በራሴ ኮሚቴ ውስጥ ከሚያገለግሉት አንዱ ነበርኩ ማለት ይቻላል። በዛ አይነት መልክ ነው የቀጠልኩት።
የድርጅቱስ መሪ ማን ነበር?
በመጀመሪያ ደረጃ ኢህአፓ ይሄ ፕሬዚዳንት ወይንም ይሄ የ chairman የሚባል አሰራር የለውም። በተለያየ ቃለ መጠይቅ ላይ ቀደም ሲሉ እኔም እንደ ማንኛውም ሰው እከታተላለሁ። አመራሩ መግለጫ ሲሰጥ፣ interview ሲሰጥ እከታተላለሁ። ሲናገሩም ሰምቻለሁ። እርግጠኛ ነኝ YouTube ላይ ቢገባ ይታያል። በኢህአፓ ታሪክ ውስጥ የሚቋምጡ አሉ። አሁን የቋመጡት ገብተዋል። ይሄ የታወቀ ነው። የሚቋምጡ አሉ። Chairman ብሆን፣ ፕሬዚዳንት ተብዬ ብጠራ የሚሉ አሉ። እሱን እድሉን የተጠቀሙበትና ያገኙ አሉ አሁን ገብተው። ነገር ግን በኢህአፓ ታሪክ ውስጥ ሊቀመንበር የስራ አስፈጻሚ አካል እንጂ፣ የማዕከላዊ ኮሚቴ አባላት እንጂ፣ የአመራር አባላት እንጂ ዝም ብሎ ተነስቶ አንተ ፕሬዚዳንት ነህ፣ እኔ ምክትል ፕሬዚዳንት ነኝ፣ አንተ chairman ነህ፣ እኔ ምክትል chairman ነኝ፣ በኢህአፓ ታሪክ ውስጥ የለም። ኢህአፓን የተለየ የሚያደርገው ይሄ አሰራሩ ነው። ይሄ አሰራሩ ሲኖር ይሄ የግለሰብ ዝናን ማትረፍ ወይንም እንደው cult ነው የሚባለው መሰለኝ በእንግሊዝኛው፣ እንዳይገነባ፣ ዝናን እንዳይገነባ መንገድ ይዘጋል። እና እንደዚህ አይነት ነገር ዝናን ማትረፍ የሚባል ነገር አጸያፊ ነገር ነው በኢህአፓ ታሪክ ውስጥ በጭራሽ የማይደገፍ ነገር ነው። እና ይህን ለመከላከልም ሲባል ይመስለኛል ድርጅቱ chairman፣ ሊቀመንበር ምናምን የሚባል ነገር የለውም። እድር እኮ አይደለም፣ ይሄ የፖለቲካ ድርጅት ነው። እና የፖለቲካ ድርጅት ስልጣን እንደ ማንኛውም ተወዳድረው ሲይዙ በሀገሪቷ መሰረት አጠራር ወይንም እንደው እንደዛ ነገር ቢሳተፉ chairman፣ ፕሬዚዳንት ሊባል ይችላል እንጂ በኢህአፓ ታሪክ ውስጥ እንደዚህ አይነት ነገር ያጋጥመኝ አያውቅም። ሊቀመንበር የሚባል ነገር ሰምቼም አይቼም አላውቅም። ግን አሁን ያው አዲስ አበባ ውስጥ ገቦት መካከል ሊቀመንበር፣ ምክትል ሊቀመንበር፣ chairman እንዲህ ሲባል ሰምቻለሁ። ያ የኢህአፓዊነት አይደለም፣ እንደዛ የለም።
እንዴት ሊሆን ይችላል? አንድ ድርጅት የሚመራበት የራሱ የሆነ ፖሊሲም ቢሆን መተዳደሪያዎችም ምናምንም ይኖሩታል። ያንን የሚያስፈጽም እና የሚከታተል፣ በኃላፊነት የሚቆጣጠር፣ የሚያስተዳድር አካል እንዴት አይኖረውም?
የስራ አስፈጻሚ አካል አለው። የስራ አስፈጻሚ የድርጅቱን ውሳኔ የሚከታተል፣ የድርጅቱን ውሳኔ በተግባራዊ መሆኑን የሚገልጽ፣ መመሪያውን ተከትሎ የስራ ኃላፊነትን የሚሰጥ ይሄ የራሱ አሰራር አለው። በነገራችን ላይ በኢህአፓ ውስጥ እኔ እንደ አንድ ተራ አባል ያየሁት የተማርኩት ነገር ቢኖር ሁላችንም የድርጅቱ ኃላፊ ነን። ሁላችንም በድርጅት ውስጥ አስተዋጽኦ አለን። ይሄ የነጠላ ስራ የምትለው ነገር የጋራ ስራ ነው። ውሳኔ ታች አባላቶች ያልወሰኑትን ውሳኔ አመራሩ ከላይ ቁጭ ብሎ የሚወስነው ነገርም የለም። ስለዚህ አመራሩ፣ የኢህአፓ አመራር፣ የስራ አስፈጻሚው አካል የአባላቱ ታዛዥ ነው። አባላቱ ሆነ አመራሩ ደግሞ የኢትዮጵያ ሕዝብ ታዛዦች ናቸው። ግልጋሎታቸው ለሕዝብ ነው።
እድሉን ብታገኙና የሀገር መሪ ቢሆን ይሄ ድርጅት ማን ነው? Okay፣ በድርጅት ደረጃ እንደዛ ሊሆን ይችላል። ይህን አገር ብትረከቡና አገሩን ሊያስተዳድር ሊመራ የሚችል መቼም አንድ ተጠሪ ይኖረዋል። የውጭ ግንኙነቶችን የሚያደርግ፣ ብዙ ነገሮችን ፊርማውን እያኖረ አንድ ግለሰብ ይኖራል። ያንን እንዴት ነው እሱንስ የምታየው?
አንድ ነገር እንዳስታውስ አደረገኝ። ልጅቷ commercial ትምህርት ቤት ተቀጠረች ድሮ እና ለአባትየው ምን ትላለች? ከመመረቋ በፊት ምን ትላለች? አባትዬ እንደጨረስኩ ልክ እንደተመረቅኩ የዛን ሰዓት እንደው በእኔ ይሁንብህ ቮልስቫገን መኪና ገዝቼ እንደፈለግክ ትንሸረሸራለህ ብላ ትነግራቸዋለች። አባት ብስል ነበሩና ምን አሉ? እንዴ ልጄ ገና ለከርሞ ፈተናው ታርሞ personnel ፈርሞ አሉ። እና ይሄ ወደፊት የሚወሰን ውሳኔ ይመስለኛል። ማን ሊቀመንበር ሆኖ ማን ይፈርምበታል፣ ማን ሀገሪቷን ቢረከብ ይመራል። ይሄ የኢትዮጵያ ሕዝብ ውሳኔ ነው። ድርጅቱ እንደ ማንኛውም እኔ ድርጅቴ እኔ አባል ነኝ ብያለሁ። ኢህአፓ እንደ ድርጅት በህብረተሰብ ተመርጦ ስልጣን ቢይዝ ያኔ በኃላፊነት የተሰጠው ሰው እሱ ፊርማ ማኖር ይችላል ማለት ነው። ገና በዛ ባልደረሰበት ደረጃ እነገሌ ሊሆኑ ይችላሉ፣ እነገሌ ሊሆኑ ይችላሉ። የዛ ይሄ ገና ለከርሞ አዎ ገና ለከርሞ ፈተናው ታርሞ personnel ፈርሞ እንደተባለው ይሆናል ማለት ነው።
ህዝብ የመረጠው ነው የሚሆነው ነው። መልካም፣ ደስ የሚል አቋምም ደስ የሚልም ፕሮግራምም ከሆነ ጥሩ ፕሮግራም ነው። የህዝብ ውሳኔ ያገኘ መሪ እንዲኖራት መመኘት ትልቅ ነገር ነው። ተመልካቾቻችን፣ እስካሁን የነበረው ክፍል ላይ ብዙ የነገሮች ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በተመሳሳይ በሚቀጥሉት ምዕራፎች ላይ እንደዚሁ ታሪኮችን እያነሳን፣ የጋሻሊ የግል ህይወታቸውን እያነሳን እየተጨዋወትን ቁም ነገሮችን የምንጨብጥበት ክፍለ ጊዜ ይኖረናል። በሚቀጥለው ፕሮግራም እስክንገናኝ ቸር እንሰንብት።